ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳይ ነኝ። ዛሬ የመጀመሪያ ቀናችሁ ከሆነ subscribe አድርጉት ቻናሉን። እስከ ፋሲካ በዓል ድረስ በእያንዳንዱ ቀን እንትን ጸሎትና የእግዚአብሔርን ቃል እንድንማር ከጾማችን ጋር ብዬ ነው ይዤ የመጣሁት። እኔ የምማረውን፣ እኔ በቃሉ በየቀኑ የሚያስተምረኝን ጌታ ለእናንተም አብሬ እንዳካፍላችሁ እግዚአብሔር በውስጤ ስላስቀመጠው ነውና ትወዱታላችሁ ብዬ አስባለሁኝ። ተከታተሉት። አዲስ ከሆናችሁ እንኳን ደህና መጣችሁ እንደገና። እስካሁን ደግሞ አብራችሁኝ የነበራችሁ እግዚአብሔር ያበርታን፣ እግዚአብሔር ይባርካችሁ ብዬ መጀመር እፈልጋለሁኝ። የውላችሁ ዛሬ ይዤላችሁ የመጣሁት የስድስተኛ ቀኑን ትምህርቴ ምንድን ነው መሰላችሁ? የእግዚአብሔር መንፈስ ከመጀመሪያው እንደነበረ፣ እግዚአብሔር ሰማይና ምድርን ፈጠረ በመጀመሪያ ይለናል ዘፍጥረት 1 ላይ፣ ምዕራፍ 1 ላይ። እና ምድር ባዶ ነበረች፣ ጨለማም ነበረች፣ አንዳች አልነበረባትም ይልና ግን የእግዚአብሔር መንፈስ ግን በውሃ ላይ ሰፍሮ ነበር ይላል። እና የእግዚአብሔር መንፈስ ከመጀመሪያው እንትን በውሃ ላይ እንደሰፈረ ያ ዘፍጥረት 1 ላይ ይነግረናል። ስለዚህ አስተውሉት፣ ውሃው ላይ እግዚአብሔር መንፈሱን መንፈስ ስለሆነ እግዚአብሔር መንፈሱ እዛ ላይ እንደሰፈረ ይነግረናል ማለት ነው። እና አሁን ዛሬ የምንማረው ጌታ ኢየሱስ ክርስቶስ በማታ በሚሄዱበት ጊዜ ደቀ መዛሙርቶቹ በውሃ ላይ እንደተራመደና ያው ጌታ ኢየሱስ ክርስቶስ ስጋ ቢለብስም የእግዚአብሔር ልጅ ነው፣ መንፈስ ነው፣ እግዚአብሔር ነው። ገብቷችኋል? እና እሱ ራሱ በማንኛውም ሰው እንደኛ አሁን ለምሳሌ በውሃ ላይ በባህር ላይ ልንራመድ አንችልም። ግን እሱ ግን እግዚአብሔር ስለሆነ ግን ተራመደ። እሱ ግን የእግዚአብሔር ልጅ መንፈስ፣ ያው እግዚአብሔር መንፈስ ነው ስለሚል በስጋም ቢመጣ እግዚአብሔርነቱን ደግሞ ያሳየን በውሃ ላይ በባህር ላይ መሳፈሩንና አትፍሩ ብሎ አላቸው። እንዲያውም ምትወት መስሏቸው ደቀ መዛሙርቶቹ የሆነ የሚያዩት በቃ like ምንድን ነው የሚባለው ምትወት ይሄ ምንድን ነው በአይናቸው ላይ የመጣ እንደ አስማት ነገር መስሏቸው ነበረ። ግን እንትን እኔ ነኝ አይዟችሁ ብሎ ጌታ ኢየሱስ ያጽናናቸውን ክፍል ዛሬ እናነባለን እና እሱም የምታገኙት ማቴዎስ ወንጌል ምዕራፍ 14 ቁጥር 22 ላይ እስከ 33 አነበዋለሁ። እንደዚህ ይላል። ወዲያውም ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቷ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበር። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበረ። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። አያችሁ፣ በባህር ላይ እነሱ በመርከብ ላይ በሚሄዱበት ጊዜ ጌታ ኢየሱስ እንዲያውም ይጸልይ ነበረ፣ ተራራ ላይ ወጥቶ ነበር ይለናል መጀመሪያ። እና ሕዝቡን ካሰናበተ በኋላ ሊጸልይ ተራራ ላይ ወጣ። ከዛ በኋላ እነሱ ደግሞ ደቀ መዛሙርቶቹ በባህር ላይ ሆነው ወደ ሌላ ቦታ ሲሻገሩ ጌታ ኢየሱስ ክርስቶስ በባህር ላይ መጣ ነው የሚለን። በባህር ላይ እየተራመደ መጣ ይላል። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት፣ አዎ sorry፣ ቅድም ምትወት ሳይሆን ምትሃት፣ ምትሃት ነው ብለው ታወኩ፣ በፍርሃትም ጮሁ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊወርድ በውሃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ወደ ታንኳይቱ በመጡ ጊዜ ነፋሱ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ለጌታ ለኢየሱስ ክርስቶስ ሰገዱለት ይለናል። እግዚአብሔር ይመስገን ለዚህ ቃሉ። አያችሁ፣ ጌታ ኢየሱስ ክርስቶስ ሰውም ነው፣ ስጋም የለበሰ ነው።
ደግሞ እግዚአብሔርም ነው። ገብቷችኋል? ያው እግዚአብሔር በመጀመሪያ ቃል ነበር ይለናል አደለ? ቃል ከእግዚአብሔር ዘንድ ነበረ። ያ ቃል ደግሞ እግዚአብሔር ነው ይለናል። ያ ቃል ደግሞ እንደገና በስጋ ለብሶ ጸጋንና እውነትን ተሞልቶ በእኛ አደረ፣ ኢየሱስ ክርስቶስ ሆኖ መጣ ማለት ነው። ስለዚህ ያ ቃል፣ ያ እግዚአብሔር የሆነው መንፈስ የሆነው በስጋ የተገለጠው በስጋ በመምጣቱ ሰውነቱን እንደኛ ሰው እንደሆነ የሚያሳያል። ለዚህ ነው ጌታ ኢየሱስ በሙሉ ሰው ነው፣ በፍጹም ፍጹም ሰው ነው የምንለው። እናትም አለው። በሴት ዘር ነው የመጣው፣ የወንድ ዘር የለውም። ድንግል ማርያም በእግዚአብሔር መንፈስ ጸልሎላት፣ ገብታችኋል? ማህፀኗ ላይ ጸልዮ ሰፍሮ መንፈሱ የእግዚአብሔር መንፈስ ቅዱሱ መንፈስ ሰፍሮ ነው በድንግልነቷ የወለደችው ጌታ ኢየሱስ ክርስቶስን ማለት ነው። እና ልክ አሁን በውሃ ላይ እንደነበረው መንፈስ ቅዱስ በድንግል ማርያምም ማህፀን ላይ መንፈስ ቅዱስ በመንፈስ ቅዱስ ነው የጸነሰችው እንጂ ባል ከባል ጋር ከወንድ ጋር ማንም ሰው ወንድና ሴት ሲተኛ አብሮ እንደሚወልደው ሳይሆን ጌታ ኢየሱስ የተወለደው በሴት በኩል ነው የመጣው። ያም ደግሞ መጀመሪያ የተነገረው መጽሐፍ ላይ የተጻፈው ትንቢት ነው የተፈጸመው። በሴት ዘር ነው የምመጣው ብሎ ያለውን እሱ ነው የተፈጸመው። ገብቷችኋል? ስለዚህ ጌታ ኢየሱስ እግዚአብሔርም ነው የምንለው። የሰማይ አባት ነው ያለው። ለዚህ ነው አባቴ አባታችሁ የሚለው። ገብቷችኋል? ስለዚህ አባቴ የሚለው ዮሴፍን ሳይሆን አባቴ የሚለው የሰማዩን አምላክ ነው። ገብቷችኋል? አብን ነው። እንትን እንዴት ነው ደግሞ ሌላው ደግሞ በስጋነቱ ደግሞ እናቱ ደግሞ የስጋ እናቱ ናት። ገብቷችኋል? እና በእሷ በኩል ስለመጣ እናቱ ደግሞ ማርያም ናት ማለት ነው። ስለዚህ ሁለት identity አለው፣ ሁለት ማንነት አለው ጌታ ኢየሱስ። እና መጽሐፍ ቅዱስ ላይ ግማሹ ላይ በሰውነት አለቀሰ ይለናል፣ ደከመ፣ ራበ የሚለውን እናያለን። ገብቷችኋል? በአምላክነቱ ደግሞ ይነግረናል። እውሮችን ማብራት ቻለ። ከእግዚአብሔር መንፈስ ካልሆነ በስተቀር ሰው በራሱ ጥበብ እውሮችን ማብራት አይችልም፣ አንካሳዎችን መፈወስ አይችልም። ገብቷችኋል? የእግዚአብሔር መንፈስ ከሌለበት፣ አብሮት ካልሰራ፣ እግዚአብሔር ካልቀየረ፣ ካልፈወሰ በስተቀር ይሄ ለሰው ስልጣን የለውም። ግን ጌታ ኢየሱስ ግን ለሚወዳቸው እሱን ለሚከተሉትም ደግሞ እኔ አባቴ ስልጣን እንዳለኝ እኔም ደግሞ ለእናንተ ሾምኳችሁ፣ እኔም ደግሞ ለእናንተ ሰጠኋችሁ ብሎ የልጅነት ስልጣን በእምነት በኩል በኢየሱስ ክርስቶስን በማመን የተሰጠን እምነት እኔ እንደማረገው እናንተም ታረጋላችሁ ብሎ ጌታ ኢየሱስ ለአማኞች የፈውስን ስጦታ ይሰጣል። ገብቷችኋል? እና ለታመሙ ሲጸልዩ ያ የታመመው ሰው ይፈወሳል ማለት ነው። እና የጻድቃን ጸሎት ታላቅ ስራ ታደርጋለች የሚለው በቃ ተአምር ታደርጋለች። እግዚአብሔር ደግሞ የጻድቃንን ጸሎት ይሰማል። የኃጢአተኛን ሳይሆን የጻድቃንን የልጆቹን ጸሎት ይሰማል። ስለዚህ በንጹህ ልብ ስለሚጠይቁት፣ በመንፈሱም ስለሚመላለሱ፣ የእግዚአብሔር ልጆች ደግሞ በመንፈሱ ነው የሚመላለሱት። ዝም ብለው ሮጠው በራሳቸው ሳይሆን የእግዚአብሔር መንፈስ የሚላቸውን ነው ሲፈውሱም ሲጸልዩም በእውነትና በእግዚአብሔር መንፈስ ነው የሚመሩት የእግዚአብሔር ልጆች። አብም ደግሞ የሚፈልገው ልክ ጌታ ኢየሱስ ክርስቶስ እዚህ ምድር ላይ ሲመላለስ እንዳደረገው የእሱን መንፈስ እየጠበቅን እንድናደርግ፣ ታምር ቢሆን ፈውስ ቢሆን የእሱን መንፈስ እየጠበቅን እሱ የሚለንን እሱ አርጎ የሚለንን በመንፈስ ሳችን ተቀብለን ነው የምናደርገው እንጂ የራሳችን performance አይደለም፣ የራሳችን ስራ አይደለም። እና ጌታ ኢየሱስ ክርስቶስ ደግሞ እንዲያውም ብዙ ጊዜ እኔ እኮ አብ የሚሰራውን ነው የምሰራው፣ ለምን አይነ ስውርን በሰንበት እንትን ትፈውሳለህ? ለምን አንካሳውን ታድናለህ? ሽባ የሆነውን ሰው በሰንበት እንዴት ትፈውሳለህ? ብለው ሲሉት አባቴም ይሰራል እኔም እሰራለሁ፣ እኔ የሰንበት ጌታ ነኝ ይላል። ገብቷችኋል? ሰንበትን ራሱ የፈጠረው ራሱ ነው። ስለዚህ ስልጣን እንዳለው፣ ኢየሱስ ክርስቶስ በሰንበት ላይ፣ በቀናቶች ላይ፣ በሕግ ላይ ስልጣን እንዳለው ሊያሳይ ነው ለሕዝቡ ብዙ ጊዜ እንዲህ አይነትን ነገር የሚያደርገው። እና በመንፈስ የሚመሩ ሰዎች መንፈሱን እየጠበቁ ነው። Go ahead ሲባሉ፣ መንፈሱ ሲሰራ፣ እግዚአብሔር ሲረዳቸው፣ እግዚአብሔር እንደዚህ አድርጉ ብሎ ሲላቸው በሱ ምሪት ነው የሚመላለሱት። ገብቷቸዋል። እንዲያውም ትዝ ይላችሁ እንደሆነ ጌታ ኢየሱስን እና ደቀ መዛሙርቶቹ እናቱ ማርያም አብረው ሰርግ በሚሄዱበት ጊዜ ማርያም wine ኑ እንዳለቀባቸው፣ ወይን ጠጁ እንዳለቀባቸው አውቃ ሄዳ ስትጠይቀው wine አልቆባቸዋል ብላ ስትለው አንቺ ሴት አሁን ከአንቺ ምን አለኝ፣ ጊዜ አልደረሰም ብሎ አላት። ይሄ እናቱን ለመስደብ፣ እናቱን ለማሽሟጠጥ፣ እናቱን ለመግፋት ሳይሆን ጌታ ኢየሱስ ስጋም ቢለብስም የማርያምም ልጅም ቢሆን በመንፈስ እንደሚመራ ሊያስረዳን ነው ለእኛ የተጻፈልን። ያ ገብቷችኋል። ስለዚህ ከዛ በኋላ እውነትም ማርያም ይህንን በምትሰማ፣ እናቱ ይህንን በምትሰማ ጊዜ የእግዚአብሔር መንፈስ እንደሚያናግረው ስለገባት እሷም እሱ የሚላችሁን አድርጉ ብላ ሰራተኞቹን ወደ እሱ የሚላችሁን ታዘዙ፣ እሱ የሚላችሁን ስሙ ብላ አዘዘቻቸው ማለት ነው። እና እሷም ራሷ የመንፈሱን በኢየሱስ ክርስቶስ ውስጥ ያለውን መንፈስ አክብራለች ማለት ነው። ገብቷችኋል? እናት ስለሆነች አሁኑኑ በዚች ደቂቃ በዛች ሰከንድ አላለችውም። መንፈሱ ገና ሰዓቴ አልደረሰም ሲላት ገባት። ከዛ ያው ጌታ ኢየሱስ ደግሞ ያ መንፈሱ ሲፈቅድለት፣ ገብቷቸው፣ የእግዚአብሔር መንፈስ ሰዓቱ በሚደርስበት ጊዜ ነው ውሃውን ወደ ወይን ጠጅ የቀየረላቸው ለዛ ለሰርገኞቹ ማለት ነው። እና ሁሉ ነገር የእግዚአብሔር ልጆች በሙሉ የሚመሩት በሰው ሕግ፣ በሰው እንደዚህ አድርጉ እንደዚህ በማለት ሳይሆን እነሱ ራሳቸው ውስጣቸው የእግዚአብሔር ቅዱሱ መንፈስ ስላለ ይመራቸዋል። ሰዓቱን፣ ትክክለኛ ሰዓቱን ምን ማለት እንዳለባቸው አፋቸውን ሲከፍቱ እንኳን ሳያውቁት የፈውስ ቃል ይናገራሉ። የእግዚአብሔርን ቃል ይናገራሉ። ፈውስ ሊመጣ እነሱ አስቀድመው አጥንተው ፈውስን ልፈውስ ብለው ሳይሆን በቃ የእግዚአብሔር ፈውስ ሲመጣ ለፈውስ ይጸልያሉ። የእግዚአብሔር ምሪት ሲመጣላቸው ለተአምር ተአምር ያደርጋሉ። ገብቷችኋል? የእግዚአብሔር መንፈስ እግዚአብሔር ሲሰራ እያዩ ነው የሚሰሩት። እግዚአብሔር ከመንፈሳቸው በኩል መልእክቱን እየተቀበሉ ነው ከእግዚአብሔር የሚናገሩት፣ የሚፈውሱት፣ የሚጸልዩት። ገብቷችኋል? ስለዚህ የእግዚአብሔር ልጆች በመንፈስ ነው የሚመላለሱት። ጊዜው ሰዓቱ ሁሉ በሚያደርጉበት ጊዜ እግዚአብሔር አብሯቸውም ስለሚሰራ ተአምር ይሆናል ማለት ነው። እና ይሄንን እንድታስተውሉልኝ ነው። እና እዛ እንትን ላይ የሚለው ጴጥሮስ በቃ ኢየሱስ ክርስቶስ በውሃ ላይ እንደሚራመድ አውቆ አንተ ከሆንክ አለው። ምትወት መጀመሪያ ምትሃት መስሎት ነበረ። ከዛ ፈርቶ ነበረ። ሁሉም ፈርተው ነበር። ግን ጴጥሮስ ፈጣን ነው። በብዙ ጊዜ እንትን በማጥፋትም ሆነ ቶሎ በመናገር ለመናገር በጣም ብዙ ጊዜ ይፈጥናል። እና በቃ አንተስ ከሆንክ ደግሞ እኔን ንገረኝና እመጣለሁ አለው። ከዛ እሱን ለትንሽ ጊዜ ጌታ ኢየሱስን ተማምኖ ተራመደ ነው የሚለን። አያችሁ፣ እሱን ጌታን ተማምነን ስንሄድ ማዕበሉ ያለበት ንፋሱ ያለበት ነገር ላይ ሁሉ፣ ውሃ ላይ እንኳን ተራምደን የማናቀው፣ ሰርተን የማናቀው፣ ተአምር አይተን በእጃችን ሰርተን የማናቀው ነገሮች ሁሉ በጊዜ እግዚአብሔር ከኛ ጋር በሚሆንበት ጊዜ፣ እግዚአብሔር መገኘት ሲሆን፣ መንፈሱን ስንከተል፣ ቃሉን ስንከተል በውሃ ላይ እንኳን እንደሄደ ነው ጴጥሮስን የተማርነው። ግን ከዛ እንትኑን አየና አካባቢው ያለውን ነፋሱ እያየለ መምጣቱን ሲያይ አያችሁ እምነቱን እንትን አናወደው ማለት ነው። እምነቱን አናወደበት፣ እምነቱን ወሰደበት። በሚያየው በስጋ ተመላለሰ ማለት ነው። በእምነት ሳይሆን በሚያየው በአይኑ በሚያየው ሀሳቡ ተወሰደበት። ሀሳባችን ደግሞ ከተወሰደ ፍራቻ ይመጣል። ገብቷችኋል? እና ያንን ንፋሱን ሲያይ መስመጥ ጀመረ። እምነቱ ጎደለበት። ከዛ በኋላ አድነኝ ብሎ ጌታ ኢየሱስን ሲጠራው ኢየሱስ እጁን ዘርግቶ እንዳነሳውና ከዛ ግን እምነት የጎደለ ምን አጠራጠረ፣ ለምን ተጠራጠርክ አለው። አያችሁ፣ እሱ ጌታ ኢየሱስ ከኛ ጋር ከሆነ ምንም የማይቻል ነገር የለም ልላችሁ ነው። እና እሱ ራሱ አብሮ ህልውናው ከኛ ጋር ከሆነ፣ የእሱ presence፣ የእሱ የመገኘት ካለ በሰው ልጅ የማይቻለው ነገር ለእግዚአብሔር ይቻለዋል። ገብቷችኋል? ስለዚህ ማረጋገጥ ያለብን እኛ እምነታችን ከጎደለ እኛ ለምናየው በቃ አይናችን፣ የስጋ አይናችን በምናየው ነገር ልንናወጥ፣ ልናዝን፣ ልንፈራ እንችላለን። ግን እምነት ትናንትና እንዲያውም የነገርኳችሁ አትፍሩ የሚለው ቃል ከእሱ ጋር የተያያዘ ነው። እና ጌታ ኢየሱስ ከኛ ጋር ከሆነ ማን ይቃወመናል? ማን ያሸንፈናል? ገባችሁ? እሱ ትልቁ ጌታ እኛ ውስጥ ነው ያለው እና እሱ ትልቁ ጌታ እኛ ውስጥ ካለ ከዓለም ካለው፣ ንፋሱን ከሚያናውጠው፣ በሽታን ከሚያመጣ፣ ሐዘንን ከሚያመጣ ሁሉ፣ ከዲያብሎስ ጭንቀትን ከሚያመጣ ሁሉ ክፉ እንደሚበልጥ ማወቅ አለብን። እኛ ውስጥ ያለው ይበልጣል ከዓለም ካለው ይላል የእግዚአብሔር ቃል። ስለዚህ እኛ አሸናፊው ነው እኛ ውስጥ ያለው። እና ዛሬም ተመሳሳይ ነው ከትናንትናው ትምህርት ጋር። የእሱ ህልውና የጌታ ኢየሱስ ከኛ ጋር ከሆነ መጠራጠር የለብንም። የእሱን ህልውና የእሱን መንፈስ ከተቀበልን መናወጥ፣ በስጋችን አይናችን ለምናየው ነገር መመላለስ የለብንም። እና በምታዩት አትመላለሱ። ጻድቅ በሚያየው ሳይሆን መመላለስ ያለበት በእምነት ነው። እምነት ደግሞ ተስፋ የምናረገው፣ አሁን ኢየሱስን የምንወደው ተስፋ የምናረገው እሱ ነው ብለን የምናምን ከሆነ በ physical አይናችን፣ በስጋ አይናችን ባናየውም ልክ እንዳለ በቃ አብሮን እንዳለ ተስፋ ስላለን፣ እሱ ደግሞ ስንተማመንበት፣ እሱን ደግሞ ስናምነው ደግሞ የማይጥለን ጌታ፣ ታማኝ የሆነ ጌታ ስለሆነ ከነፋሱም ከማዕበሉም እንትን ከመከራ ከበሽታ ያወጣናል ልላችሁ ነው። ተመሳሳይ እንትን ደግሞ ላንብብላችሁ። ምን ይለናል? ዮሐንስ ምዕራፍ 6 ላይ ከቁጥር 16 ተመሳሳይ እንደገና ጌታ ኢየሱስ በጨለማ ላይ በባህር ላይ እንደተራመደ የሚያሳይ ነው። እና እንትኖቹ ደቀ መዛሙርቶቹ እንደገና እንደፈሩ የሚያሳይ ክፍል ነው። እና ጌታ ኢየሱስ ደግሞ እኔ ነኝ አትፍሩ ብሎ ያለውን አሁንም እንደገና እሱ በአንደኛ እግዚአብሔር መሆኑን ሊገልጥላቸው ነው ለደቀ መዛሙርቶቹ። ለእኛም ደግሞ ይሄ አንዱ ምልክት ነው እግዚአብሔር መሆኑን። ማንም በባህር ላይ ሰው ሆኖ፣ ሰው ብቻ የሆነ ሰው በባህር ላይ አይራመድም እግዚአብሔር እስካልሆነ ድረስ። ስለዚህ እግዚአብሔር gravity ውን ሁሉ ምኑን ሁሉ የሚያሸንፍ፣ ማዕበላቶቹን ነፋሱን ሁሉ ማዘዝ ጸጥ በል ማለት የሚችል ጌታ ኢየሱስ ክርስቶስ ዘላለማዊ እንደሆነ ግን በስጋ የመጣበትን እኛን ሊቀርበን፣ የእሱን መንፈስ እኛ ውስጥ ሊያስገባ፣ እኛ እንዳንፈራ እሱን እንድናምን፣ በእሱ ደግሞ ማይቻል ነገር የለም እና ብርታት እንደምናገኝ በእምነታችን ስንጸና እግዚአብሔርን የምናስደስተው መንገድ አንደኛው እግዚአብሔርን ማስደሰት የሚቻለው በእምነት ነው። ስለዚህ እኛ እሱን ስናምነው እሱ ደግሞ የማይቻለውን፣ በሰው አቅም የማይቻለውን ነገር ለእኛ ይሰጠናል። ፈውስ ቢሆን ያመጣልናል። ገብቷችኋል? ካንሰር ቢሆን ያድናል። በቃ ማንኛውም በሽታ ቢሆን የኛ የእምነታችን ጥርጣሬ ነው ብዙ ጊዜ ወደ መከራ ገብተን መከራ ውስጥ መውጣት የማንችለው የእምነታችን ጉድለት ነው። እና አትፍሩ የሚለው፣ አትጠራጠሩ፣ እምነት የጎደላችሁ የሚለው ለዚህ ነው። እና እንዲያውም ሌላ ክፍል ላይ እንዲያውም መጽሐፍ ቅዱስ ላይ ምን ይላል መሰላችሁ? እንትን ተራራን እንኳን ፊት ለፊታችን ቢደቀንብን እንኳን አንተ ተራራ ተነስ ብለን በእምነት ያንን ተራራ ስላችሁ ይሄ like literally ተራራ ማለት ሳይሆን በቃ ማንኛውም ለእኛ ያስቸግሮ ጌታ ነኝ ብሎ አስቸግሮ እኛ ፊት ለፊት ሱስ ቢሆን፣ ገብቷችኋል? ማንኛውም ፈተና ቢሆን፣ በሽታ ቢሆን፣ ማንኛውም እኛ ላይ ሊነግስብን የፈለገ በቃ ስድብ ቢሆን፣ መስረቅ ቢሆን፣ ስርቆት ቢሆን፣ ዝሙት ቢሆን፣ ገብቷችኋል? ማንኛውም እንትን ሴሰኝነት እግዚአብሔርን እኛ ስናምነው፣ እግዚአብሔር ከኛ ጋር ሲሆን፣ በኛ እግዚአብሔር ላይ በታመንበት መጠን ሲያውቅ እግዚአብሔር ያንን እንትን ተራራ፣ ያንን ሱስ፣ ያንን ከባዱን ነገር addiction ኑን እንድናወጣ እሱ ኃይሉ ከኛ ጋር ይመጣል። እግዚአብሔር ሲመጣ ኃይሉን ይዞ ስለሚመጣ ነው ማለት ነው። ገብቷችኋል? እግዚአብሔር ራሱ ደግሞ የሚደሰተው እኛ ስንተማመንበት ነው እና የእምነታችን ጉድለት ነው ብዙ ጊዜ የሚረብሸን፣ የሚያስፈራን፣ የሚያስጨንቀን። እና ልቀጥለው ይህንን ዮሐንስ ወንጌል ምዕራፍ 6 ከቁጥር 16 እስከ 21። ሌላ ደግሞ ጌታ ኢየሱስ ወንጌላዊው ደግሞ እንደገና ዮሐንስ ወንጌል ላይ የተጻፈልን ነው። ቅድሙ የማቴዎስ ወንጌል ነው። አሁን ደግሞ የዮሐንስ ወንጌል ላይ የተጻፈውን ነው ማነብላችሁ። እንደዚህ ይላል። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ። በታንኳም ገብተው በባህር ማዶ ወደ ቅፍርናሆም ይመጡ ነበር። አሁንም ጨልሞ ነበር። ኢየሱስም ገና ወደ እነርሱ አልመጣም ነበር። ብርቱ ነፋስም ስለነፈሰ ባህሩ ተናወጠ። 25 ወይም 30 ምዕራፍ ከቀዘፉ በኋላ ኢየሱስ በባህር ላይ እየሄደ ወደ ታንኳይቱ ሲቀርብ አይተው ፈሩ። እርሱ ግን እኔ ነኝ፣ አትፍሩ አላቸው ይላል። አያችሁ፣ እኔ ነኝ። ጌታ ኢየሱስ ካለ ምንም የሚያስፈራን ነገር የለም። እኛ እርግጠኛ መሆን ያለብን የእሱ ህልውና፣ የእሱ መገኘት ከኛ ጋር ነው ወይ? እኛ ፍራቻ ሲመጣ እምነትን ያባርራል። እምነት ደግሞ ሲኖር ፍራቻን ያባርራል። ስለዚህ አትፍሩ ያለው ጌታ ኢየሱስ ከኛ ጋር እንደሆነ ማመን አለብን። ጌታ ኢየሱስ ደግሞ ያው እግዚአብሔር ነው ራሱ። ጌታ ኢየሱስ ደግሞ ራሱ መንፈስ ነው። በውሃ ላይ የተሳፈረ ማንም የለም እና ልክ መጀመሪያ ቅድም ስጀምር እንዳነበብኩላችሁ ዘፍጥረት ላይ ያለው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ ምንም ነገር ጨለማ ነበር ይላል እና በዛ ላይ ግን የእግዚአብሔር መንፈስ ደግሞ በውሃ ላይ ሰፍሮ ነበር እንዳለው የእግዚአብሔር መንፈስ ነው በውሃ ላይ ሊራመድ የሚችለው፣ ተአምር ሊሰራ የሚችለው የእግዚአብሔር ልጅ ስለሆነ እግዚአብሔር የሚያደርገውን ነገር ነው ጌታ ኢየሱስ ክርስቶስም ያደረገው። እና ያኔ ግን በዘፍጥረት ላይ እግዚአብሔር በስጋ ስላልተገለጠ ዝም ብሎ እግዚአብሔር በውሃ ላይ ሰፍሮ ነበረ። የእግዚአብሔር መንፈስ ነው የሚለን እና የእግዚአብሔር መንፈስ ደግሞ ቃል የሆነው፣ የእግዚአብሔር ቃል የሆነው ደግሞ በስጋ ጊዜው ሲደርስ በአዲሱ ኪዳን ላይ ተገልጦልናል እና ይህንን ጌታ ያመንን በሙሉ አንፈራም። ፍራቻ የዲያብሎስ ነው። ፍራቻ ከእግዚአብሔር አይደለም። እግዚአብሔር የሰጠን የኃይልን መንፈስ ነው እና አትፍሩ፣ አትጨነቁ ጌታ ኢየሱስ ብሏል እና የእሱ ሕልውና እሱ ካለን ሁሉን ነገር በሱ ኃይል ነው የምንጋፈጠው እንጂ በራሳችን በስጋነታችን አንጋፈጠውም። ስለዚህ ይህንን ነው ዛሬ እግዚአብሔር ያስተማረኝ፣ እንዲያያዝላችሁ ብዬ ነው። ማንም ሰው በውሃ ላይ መራመድ አይችልም። ጌታ ኢየሱስ ግን ራሱ ጌታ እግዚአብሔር ስለሆነ በውሃ ላይ ተራምዶ ኢየሱስ ጌታ መሆኑን አሳይቶናል በቃሉ ላይ። ይህንን ቃል በልቦናችን ውስጥ ጌታ ያሳድርልን፣ ይግለጥልን። ለማናውቀው ደግሞ፣ ታሪኩን ለማናውቀው ደግሞ እንደገና ደግመን እንደገና እያነበብን እናጥናው። ጌታ ኢየሱስ የሚገልጠውን፣ መንፈስ ቅዱስ የሚገልጥላችሁን እንደገና ተማሩ እና አረጋግጡት። ደግሞ እኔ የምላችሁን ወይም እኔ የማነበውን ብቻ ሳይሆን ራሳችሁ መጽሐፍ ቅዱሳችሁን ከፍታችሁ እግዚአብሔር የሚያስተምራችሁን እዩ። እሱ ደግሞ በምታነቡበት ጊዜ የመንፈሱ ተካፋይ ነው የምትሆኑት እና በመንፈሱ ደግሞ ሌላ ነገር የሚጠቅማችሁን ነገር ያስረዳችኋል፣ ያስተምራችኋል ማለት ነው። ዛሬ ያለኝ ይሄ ነው። ነገ ደግሞ በጌታ ጸጋ እመጣለሁ ብዬ አስባለሁ። ደህና ሁኑልኝ። እግዚአብሔር ከኛ ጋር ይሁን። አሜን። Bye.